السلام عليكم ورحمة الله وبركاته። እንዴት ናችሁ يا جماعة? ደህና ናችሁ ወይ? الحمد لله እኔ ሰላም ነኝ። እንዴት ናችሁ? ይሄ ሩዝ ነው። ሩዝ መንዲ ያው ታውቁታላችሁ። شوي ሩዝ مشوي ነው፣ መንዲ ሳይሆን ያው በከሰል የሚሰራው ዶሮ ነው። ያው ጣፋጭ ምግብ ነው በሳውዲ አረቢያ ማለት ነው። ቆንጆ ምግብ ተብሎ የሚሰራው ነው። እና ምን ለማለት ይህን ለምን አቀረብሽው የሰዎችን ትራፊ ልትሉ ትችላላችሁ። እኔ ያቀረብኩበት ምክንያት አለኝ። ገባችሁ? ንጹህ ነው። ከሰዎች ፊት ያለውን አንስቼ በሌላ ቦታ አድርጌዋለሁኝ። ይሄ ንጹህ ንጹህ ነው። እሺ ውድ እህቶቼ፣ ስንቶቻችንን ጥንቃቄ የምናደርገው? ይሄኛው ለእኔ የተቀነሰው ነው። በሰሃን ቀንሼ በልቼ ይህ አለ ማለት ነው። እና እህቶቼ ልብ እንበል፣ እዚህ ጋር ልብ እንበል። እኔ ብዙ ሰውዲዎች ቤት ገብቻለሁኝ፣ ከብዙ ልጆች ጋርም ሰርቻለሁኝ። ስንቶቻችንን ጥንቃቄ የምናደርገው? ስንቶቻችንን ስለ ምግብ ክብር ያለን? እንዴ ለምግብ ክብር የሌለው አለ እንዴ ልትሉ ትችላላችሁ። እሱ አይደለም ዋናውና ትልቁ ነገር። እስኪ እንደዚህ ላዙረው። እሱ አይደለም ዋናውና ትልቁ ነገር። ዛሬ አሁን ሳውዲ ታውቃላችሁ፣ እስረኞች የሀበሻ ልጆች በረሃብ እየተሰቃዩ ነው። ግን እኔ እነሱ እንደዛ ስለሆኑ ብቻ አይደለም ይሄን ነገር አስታውሽ ያደረኩት። በፊትም እንደዛ ነኝ። ምግብ አልደፋም። ሰዎቹ የነኩትን የፊታቸውን በሌላ እቃ አረግና ለእንሰሶች አስቀምጠዋለሁ ፍሪጅ። ንጹህ ንጹህን ደግሞ ይኸው በፌስታል፣ ፌስታሉ ምንድን ነው? كيس لحمة ታውቁታላችሁ፣ የስጋ ፌስታል ማለት ነው። በእኛ ሀገር ደፍተር ምናምን ይለብዱበታል። በዛ ረግና ለተወሰነ ቀን ፍሪጅ አስቀምጠዋለሁ። አሙቆ የሚብላት የሚፈልግ ሰው አሙቆ ይበላል። ገባቸው? እንደዚህ ማድረግ የለብንም፣ ማባከን የለብንም በማለት ፈልጌ ነው። ቆይ አንዴ። ይህን ለማድረግ በእጃችሁ አለመንካት ነው። በእጃችሁ አትንኩት። ይህንን በእጃችሁ አትንኩት። ስልኬ ተቀመጠልኝ አይደለም። እሺ እየሰራ ነው። አዎ እንደዚህ ታረጉና በእጃችሁ አትንኩት። ማንኛውም ምግብ በእጅ ሲነኩት የመበላሸቱ እንትን በጣም አጭር ነው፣ ቶሎ ይበላሻል። መናቅ የለብንም። እስኪ እናስብ፣ እስኪ ሀገራችን ያለውን ስደተኛ፣ እስኪ እስር ቤት ያሉትን እናስብ። እኔ በፊትም ያው እኔ በፊትም እንደዚህ ነኝ፣ ምግብ አልጥልም። خلاص እናንተ በአንድ ቀን የምትጠቀሙትን ያክል እንደዚህ እያደረጋችሁ ፍሪጅ ማስቀመጥ ነው። ገባችሁ? ሰሃን ካለ ሰሃን ፕላስቲክ በሱ ማድረግም ትችላላችሁ። ሞላዚም በዚህ ይሄም ቆንጆ ነው። ግን የኛ ሀበሻዊ ስንባል በጣም ትልቅ ችግር አለብን። በጣም ማለት ነው። ለምን ብትሉኝ በጣም እንጠየፋለን። ላ እንደዛ መሆን የለበትም። Okay፣ እንደዛ መሆን የለበትም። እሺ፣ ጥንቃቄ እናድርግ፣ ጥንቃቄ እናድርግ እባካችሁ። ስልክ ያልቀመጥም ማለት እና ጥንቃቄ ማድረግ ይኖርብናል። ምን ያክል ነው ጥንቃቄ የምናደርገው? አንደኛ እኔ ነፍስዬም እሺ አትለኝም፣ እውነት ለመናገር አሁን ይሄ ምግብ ጥሩ ነው፣ ይጣፍጣል። ስንቶች ናቸው አሁን እዚህ ጋር እስር ቤት እንኳ ተውትና፣ እስር ቤት መቼም ማንም ተመችቶት አይኖርም። ስር ስር ነው ያን የእስር ቤት እስር ቤት ነው፣ የታወቀ ነው። ማንም የፈለገውን ሊያገኝ አይችልም። ውጭ ራሱ ሆነው የፈለጉትን ማግኘት ያልቻሉ ብዙ ሰዎች አሉ። ብዙ ሰዎች ደሞዝ እንደልባቸው የማያገኙ፣ ስራ እንደልባቸው ወጥተው የማይሰሩ ስንቶች አሉ። በተለይ እኛ ሀበሻዎች እንኳ ቢያንስ ና ጠይብ እኛ ሀበሻዎች እንኳ ቢያንስ ወላሂ ጭካኔ ሆነ አሁን መጣብን እንጂ ተጋግዘን የምንኖር ሰዎች ነን። ስራ የፈታውን ሰው ስራ ያለው ሰው እያገዘው ነው የሚኖረው እስከ ዛሬ ማለት ነው። አሁን ላይ ግን ያው እንደምታውቁት እየተጋደልን ነው። ብቻ ለኸይሩን ይመልስልን። ቆይ አንዴ። ጥንቃቄ ያስፈልገናል። እኔ አሁን ሳህን ፕላስቲክ ምናምን የለኝም፣ ግን ይሄ የምግብ ስለሆነ ምንም ችግር የለውም። የምግብ እቃ ነው፣ ችግር የለውም። ገና ይሄንን ጥርግርግ አደርገዋለሁ። ይሄንስ ብስሚላህ ስላልተመቸኝ ነው። ይሄንን ያው በፍም ስለተሰራ መልሼ አልቅ አይጣድም። በመጥበሻ ነው፣ እንትን መጥበሻ ሳይሆን በፍሮን ነው የማሞቀው ማለት ነው። ስለዚህ የግድ ከሩዙ ጋር መሆን የለበትም እና ውድ እህቶች ጥንቃቄ እናድርግ። ውድ የተከበራችሁ ኢትዮጵያውያኖች ጥንቃቄ እናድርግ እባካችሁን። ከዚህም ቀደምም የማንመገበውን የት እንደማደርገው አሳይቻችኋለሁኝ። ይሄ ሰው መመገብ የሚችለው ምግብ ስለሆነ በጣም በጥሩ ሁኔታ መቀመጥ አለበት። ለዛ ነው ይሄ ፍሪጅ ነው። ብዙ ነገር እጠቀምበታለሁ። ይች ራሱ ታስጠይቀናለች። እኔ ለዚህ አለኝ። ይሄ ተምር ነው። ይሄ ተምር ነው፣ ተምር ነው፣ ንጹህ ተምር ነው። በአንድ ጎን ያረኩት ራሴ ነኝ እንደዚህ ያስተካከልኩት ማለት ነው። ይሄ ደግሞ የማንመገበው በቃ ትርፍራፊ ምግብ ማለት ነው የማንመገበው። እሺ አሁን ያረኩትን እዚህ ጋር አደርገዋለሁ ማለት ነው። በቃ በለብቻው ሴትዮ ራሱ እኔ በሌለው ሰዓት ታውቃለች። ይሄ የማንመገበው ነው ትልና ለብቻ ታስቀምጠዋለች። ይሄ ደግሞ ስጋዋ ናት። ኸላስ እንደዚህ ትቀመጣለች። አለቀ። እንደዛ ነው።